አንዱን ሰው ሀብታም አንዱን ሰው ደግሞ ድሃ ያደረገው ነገር ምንድን ነው? መልሱን ለእናንተ ትቼዋለሁ። ልዩነት የፈጠረው ፈጣሪ ነው ወይስ ልዩነት የተፈጠረበት ሌላ አንድ መንገድ አለ ማለት ነው? እነዚህ ሀሳቦች ሀብታሙን ሀብታም ድሃውን ድሃ ያደርጉታል። ድሃ ከሆንክ ማለት ነው ድህነትን ወደ ቤቴ የጠራኸው አንተ ነህ እንጂ ፈጣሪ አንተን ድሃ አድርጎ አልፈጠረም። ከፈጣሪ ላይ እጅህን ብድግ አድርግና የዚህ ሁሉ መከራ ምክንያቱ እኔ ነኝ፣ መፍትሄውም እኔ ነኝ። ልዩነት የመጣው ከፈጣሪ ሳይሆን ልዩነቱን የፈጠርከው ራስህ ነህ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የየኔ ተራ ቤተሰቦች እንደምን ቆያችሁ? ዛሬ ጥያቄ ብቻ ነው ይዤላችሁ የመጣሁት፣ መልሱን ለእናንተ ትቼዋለሁ። ፈጣሪ የሰው ልጅን ሲፈጥረው ሀብታም፣ ድሃ፣ ጤነኛ፣ በሽተኛ፣ ሌባ፣ ፖሊስ፣ መንግስት፣ ህዝብ አድርጎ ይፈጥራል። ፈጣሪ የፈጠረው አንድ የሰው ልጅ እንደሆነ ሁላችንም እናውቃለን። ግን እዚህ ጋር በመሃል የሳትነው የሆነ ሀሳብ ያለ አይመስለን? ምክንያቱም ፈጣሪ የፈጠረው አንድ የሰው ልጅ ነው። ልዩነት የተፈጠረው ምንድን ነው? ለምሳሌ አንዱን ሰው ፖሊስ፣ አንዱን ሰው ሌባ ያደረገው ነገር ምንድን ነው? አንዱን ሰው ሀብታም፣ አንዱን ሰው ደግሞ ድሃ ያደረገው ነገር ምንድን ነው? ልዩነት የፈጠረው ፈጣሪ ነው ወይስ ልዩነት የተፈጠረበት ሌላ አንድ መንገድ አለ ማለት ነው? ልዩነት የፈጠረው ነገር ምንድን ነው? ሀሳባችን አይመስላችሁ? ሀብታም ሰው በሀሳቡ የሀብት ሀሳብ ነው የሚመላለሰው። ድሃ ሰው ደግሞ በሀሳቡ የሚመላለሰው የድህነት ሀሳቦች ናቸው። እነዚህ ሀሳቦች ሀብታሙን ሀብታም፣ ድሃውን ድሃ ያደርጉታል። ጤነኛውን ጤነኛ፣ በሽተኛውን በሽተኛ ያደርጉታል። The Secret የሚለው movie ላይ ዶክተር ጆ የሚባል metaphysician አለ። ያ ዶክተር ምን ሲል ሰማሁት? ማንኛውም አይነት ኪሳራ፣ ማንኛውም አይነት ክህደት፣ ማንኛውም አይነት በሽታ፣ ማንኛውም አይነት ውድቀት አንተ ጠርተኸው ነው እንጂ ወደ ህይወትህ የመጣው ያ ነገር ፈጣሪ አንተ ላይ እንዲመጣ አልፈቀደም ይላል። ስለዛ በሽታም ይሁን ድህነት ወደ ህይወታችን እንዲመጣ በሐሳባችን፣ በስሜታችን፣ በንግግራችን በተደጋጋሚ ወደ ህይወታችን የጠራነው እኛ ነን። ድሃ ከሆንክ ማለት ነው ድህነትን ወደ ቤቴ የጠራኸው አንተ ነህ እንጂ ፈጣሪ አንተን ድሃ አድርጎ አልፈጠረም። ሀብትን የምትፈልግ ከሆነ በሐሳብህ፣ በንግግርህ፣ በሁኔታ ሀብታም ሁን። ከዛ በኋላ የሀብት ሀሳቦች ወደ አንተ መምጣት ይጀምራሉ። እነዛን ሀሳቦች ስትጠቀምባቸው ሀብታም እንድትሆን ፈጣሪ ፈቅዶልሃል። ልዩነቱን የፈጠርከው አንተ ነህ እንጂ ፈጣሪ ሀብታምና ድሃ፣ ጤነኛና በሽተኛ አድርጎ አልፈጠረንም። ያ ልዩነት የመጣው እኛ በራሳችን ፈቃድ ወደ ራሳችን ያመጣነው ነው። ስለዛ ከፈጣሪ ላይ እጅህን ብድግ አድርግና የዚህ ሁሉ መከራ ምክንያቱ እኔ ነኝ፣ መፍትሄውም እኔ ነኝ። ስለዛ አሁን በህይወት ችግር ከበዛ በተደጋጋሚ ችግር ጠርተሃልና አሁን በህይወት ያለው ችግር ካንተ እንዲርቅና በረከት፣ ሰላም፣ ፍቅር፣ መተባበርና ደስታ ወደ ህይወት እንዲሞላ የምትፈልግ ከሆነ በሐሳብህ ጀምረው። ደስተኛ ሁን፣ አመስጋኝ ሁን። ባለህ ጀምር። ባለህ ስትጀምር ፈጣሪ ደግሞ የሚያስፈልግህን ይጨምርልሃል። ልዩነት የመጣው ከፈጣሪ ሳይሆን ልዩነቱን የፈጠርከው ራስህ ነህ። የራስህን ህይወት የመቀየር ኃላፊነት ያንተ ነው። ፈጣሪ እድሉን ሰጥቷል። ማክፖር ነኝ። Like፣ share፣ subscribe በማድረግ ቻናላችንን እንዲያድግ እየተባበራችሁን አብሮነታችሁን እያሳያችሁን ስለሆነ ከልብ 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 አድርጌ እወዳችኋለሁ። አመሰግናለሁ። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንንም ትፈልገናለች። በነገራችን እወዳችኋለሁ።